ይቅርታ አንድ ወገን ብቻ ነው እንዴ እናት አባቱን ይቅርታ መጠየቅ ያለበት? እሷ የማንን ጎፈሬ ነው የምታበጥረው? ልጄ ሩት፣ እስቲ ቆም ብለሽ አስቢ። ያዘነ የለም እንዴ?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም እንደ ተለመደው በአዲስ ቪዲዮ መጥቻለሁ። ያው አንዳንድ አስተያየቶችን ለመስጠት ነው ማለት ነው። ብዙ ነገሮች ስላየሁ ነው በ comment ኦች ስር ላይ ማለት ነው። ለአንዳንዶቻችሁ ምላሽ ልስጣችሁ ማለት ነው። እና እንግዲህ ትላንትናውን ቪዲዮ እንዴት አያችሁት? ሩታዬ ማለት ነው በጣም ብዙ ነገር ዋሽታለች። የአዲስ አበባ ልጅ እሱን እንኳን ከርመናል እኛ ካወቅን። አንዳንዶቹ ያልገባቸው ነበሩ። የአዲስ አበባ ልጅ ሳትሆን የአዲስ አበባ ልጅ ነኝ ቤተሰቦቿ ጋር ሄደች ምናምን እያሉ ብዙ ቪዲዮ ሰርተው ህዝቡን እስከ ማስለቀስ ድረስ ደርሰዋል። ሁለተኛ ደረጃ ደግሞ የአብርሽ አክስት ልጅ የሆነችውን አክስቴ ናት ብላ ሩታ አብርሽን ስታስተዋውቀው ነበር ማለት ነው። እውነት እኔ ግን እዚህ ጋር ማለት ነው በጣም ነው ያደነቅኳቸው። አብርሽ ትወነው ማለት ነው። በቃ ልክ እንደማያውቃት ፈርቻለሁ እኮ እኔ እኮ በጣም ነው የምፈራው ምናምን እያለ መጀመሪያ ቀን ሳያታስተዋውቀው ሄዶ ከዛ ደግሞ ለሁለተኛ ቀን እንደዛ ምናምን በጣም በቃ በጣም ነው የገረመኝ። በጣም ይሄንን ትወናቸውን በጣም አድንቄላቸዋለሁ። ምክንያቱም ይችላሉ። ይሄ ራሱ ተሰጥኦ ነው ማለት ነው። በሁለተኛ ደረጃ ሜላትን የምትሳደቡ ሰዎች ማለት ነው፣ ሜላት ምንድን ነው ያጠፋችሁ? ምንድን ነው ጥፋቷ? ትክክለኛውን ስለነገረቻችሁ በዚህ ቪዲዮ ላይ እንኳን እኔ የተማርኩ ነገር ቢኖር ትክክለኛ ሰው በቃ ማንም እንደማይወደው ማለት ነው። ዓለም ውሸታም እንደሆነች ነው የተረዳሁት ማለት ነው። እና ሜላት መጀመሪያ ወደ ሚዲያው ይዛባት መጣ እንደዚህ አትሆንም ነበረ ትላላችሁ። ሜላት እኮ ቤተሰቦቿ ናቸው እንደዚህ እንደዚህ ተናገር የለ ለህዝብ እኛን አንሰማም አለችን። በውስጥ መክረናት ስላልሰማችን አንቺ ለህዝብ አስተላልፊልን ያሏት እነሱ ናቸው። ስለዚህ አሁንም ቢሆን እውነታውን ወጥቶ የመናገር ግዴታ አለባቸው ማለት ነው፣ ቤተሰብ ማለት ነው። ሁለተኛ ደግሞ ሜላትን እውነቱን ስትናገር የተሰደባችሁ ባለፈ ሩታ እህቷን ምቀኛ እሷ ከሩታ አልፎ አብርሽ ሲሰድባት ሲናገራት ያን ጊዜ ምንም አይነት ቃል ያላወጣችሁ ያንን ጊዜ ግን ኧረ ሩታ ታላቅሽ ናት፣ እንኳን መሳደብ ብመታሽም ምንም ብታደርግሽ በሚዲያና ከአማች ጋር ሆነሽ እንደሱ መናገር የለብሽም ብላችሁ ብትመክሯት ወይ ይቅርታ ትጠይቅ ነበር እስከዛሬ ማለት ነው። እና እናንተ ሩታን ወደ ገደል እየከተታችኋን ነው በነገራችን ላይ ማለት ነው። እና ብትታቀቡ በቃ ከዚህ ብትታቀቡ ማለት ሁላችንም ተመልካቾች ነን፣ እንመልከት፣ እነሱን ይስሩ ድራማም ከሆነ ግን ሁለቱንም ባትሳደቡ ባይነኝ ማለት ነው። በኋላ ላይ ወደ ጎን እንዳትቀሩ ማለት ነው። እና ቤተሰብ ለማንኛውም የሩታና የአብርሽ ውሸቱ እየወጣ ስለሆነ በጣም ደስ ብሎኛል። ያው እውነት በጣም ብዙ ነገር እየዋሹ እኔ የዋሹ ዩቱብ ነው ታልተዋሽ አይሆንም፣ ግን ምንም ቢሆን ትልቅ ቻናል ነው ያላቸው። የሆነ የሚያስተምር ነገር መናገር አለባቸው። ማስተላለፍ ያለባቸው የሚያስተምር ነገር ነው። ምክንያቱም ብዙ ተከታይ እስካላቸው ድረስ ማለት ነው። እና ሩታ ማለት ነው አንድ ነገር የምነግርሽ ነገር ሩታ ቤተሰቦችሽን ይቅርታ ጠይቀሽ ማለት ነው ቤተሰቦችሽ ጋር ሂጂና በስነ ስርዓት በክብር በማረጉ በባህላችን ከቤት ብትወጪ ማለት አግብተሽ ምናምን ከሆነ በጣም ደስ ይላል። ግን በነገራችን ላይ አማች ከአማችነቱ እንደማይወጣ፣ ባል ከባልነቱ፣ ባዳ ከባዳነቱ እንደማይወጣ ማወቅ አለብሽ። ምክንያቱም የሆነ ቀን ብትጣሊ ቤተሰቦችሽ እኮ እንደዚህ እንደዚህ ብለውሽ ነበረ፣ ቤተሰቦችሽ እኮ እንደዚህ እንደዚህ አድርገውሽ ነበረ እያለ መሳቂያ መሳለቂያ ነው የሚያደርግሽ እና ቆም ብለሽ ብታስቢ እላለሁኝ። ሰላማችሁ ብዝት ይበል። ይቺ መልእክቴን ለማስተላለፍ ነው የመጣሁት። ሰላም ለሀገራችን። ሜሉዬ እንወድሻለን። የእውነት ከእውነት ጎን ነኝ። መቼም ቢሆን ብቻዬን እንኳን ብቀርም መቼም መቼም ከእውነት ጎን ነኝ ማለት ነው። Bye።